የዘጠናዎቹ የምንጊዜም ውብ እንስት ዝነኞች። ሰላም ጤና ይስጥልን ውድ የሀበሻ ብሎገርስ ቤተሰቦች፣ ዛሬ ወደ እናንተ ይዘንላችሁ የቀረብነው በዘጠናዎቹ በውበታቸው እጅግ ከፍተኛ አድናቆትን ያተረፉ ቆነጃጅትን ነው። እነዚህንና መሰል ተወዳጅ ፕሮግራሞቻችንን ለማግኘት ቻናላችንን subscribe በማድረግ እንዲሁም የደውል ምልክቷን በመጫን በየዕለቱ የምንለቃቸውን ፕሮግራሞች እንዲደርሳችሁ በማድረግ የእኛ ምርጥ ቤተሰብ ይሆኑ። ይህ ሀበሻን ብሎገርስ ነው። አስረኛ፣ አቢሲኒያ ገብረ ጊዮርጊስ። የዘጠናዎቹ ሚስ ትግራይ የነበረችው ይህች አርቲስት በሳቋና በተጫዋችነቷ የዘጠናዎቹ ቆነጃጅት ስናስታውስ ቀድማ በአእምሯችን ውስጥ የምትመጣልን ሲሆን በወቅቱም በተለያዩ ፊልሞች ላይ የተሳተፈች ሲሆን ከብዙዎችም አድናቆትን ማግኘት ችላለች። ታዲያ ይህቺ ዝነኛ ከሰሞኑ ከቀድሞ ባለቤቷና ከልጆቿ አባት ጋር ገብታ የነበረው ሰጠገባ አቢሲኒያ ምን ነካት፣ ባለቤቷ ስለምን በዚህ ደረጃ ሚስጥራቸውን በአደባባይ አጋለጠ በማለት ብዙዎች ሲከራከሩም ነበር። ዘጠነኛ፣ ሄርሜላ ገብረ ኪዳን። በዘጠናዎቹ የነበሩ ትናንሽ ሴት ህጻናት ሁሉ በሚባል ደረጃ ሳድግ እንደ ሄርሜላ ገብረ ኪዳን ቆንጆና ቀልጣፋ ጋዜጠኛ ነው መሆን የምፈልገው የሚሉ ብዙዎች ልጆች እንደነበሩ የምናስታውስ ሲሆን ታዲያ ይህቺ ዘጠናዎቹ የቴሌቪዥን ጋዜጠኛን ውበት ለማየት ሲሉ ብቻ ዜና ይከታተሉ የነበሩ ጥቂት የማይባሉ አልነበሩም። ታዲያ ይህቺ ተወዳጅ ጋዜጠኛ አሁን ላይ በባህር ማዶ በሌላ ሙያ ላይ ተሰማርታና ትዳር መስርታና ልጆችን ወልዳ ትገኛለች። ስምንተኛ፣ መሰረት መብራቴ። ብዙዎች የማያረጅ ውበት፣ የማይሽር ቁንጅና ሲሏት መስማት የተለመደ ነው። ካላት ቁንጅና በተጨማሪ በስነ ምግባሯም በብዙዎች ዘንድ ተወዳጅነትን ያተረፈችው አርቲስቷ የሻማ አምባ በተሰኘ ፊልም ላይ አይቷት የማናት ቆንጆ ያላለ አልነበረም። ከዚያም በመቀጠል የተለያዩ ፊልሞችንና የማስታወቂያ ስራዎችን የሰራች ሲሆን እስካሁንም ድረስ ከነሙሉ ውበቷ በስራ ላይ ትገኛለች። ሰባተኛ፣ ነቢያት መኮንን። በፋሽን ኢንዱስትሪ ላይ የምናውቃት ይቺ አርቲስት በዘጠናዎቹ በተለያዩ የዓለም ሀገራት ኢትዮጵያን ወክላ የቁንጅና ውድድር ላይ የተሳተፈች ሲሆን በዛው ወቅት ላይ Miss East Africa ውድድርንም ላይ አሸናፊነትን ተቀዳጅታለች። ከዚህ በመቀጠል የተለያዩ ፊልሞችና የማስታወቂያ ስራዎች ላይም የተሳተፈች ሲሆን በወቅቱም በውበቷ ትልቅ አድናቆትን በማትረፍ የቅርብ ጊዜ ትውስታ ነው። ስድስተኛ፣ ሃይማኖት ግርማ። በሚገርም የመድረክ እንቅስቃሴ በተለይ በአይኖቿ በምታሳያቸው እንቅስቃሴዎች የምናስታውሳት እንዲሁም በስራዋና ባላት ቁንጅና በኦማይሬ ሰንደል ላይ ታትማ ያየናት ይህችው ውብ አርቲስት ከዘጠናዎቹ ቆነጃጅት ውስጥ በዋነኝነት ትጠቀሳለች። እስካሁንም ድረስ ከነሙሉ ውበቷ የምትገኝ ሲሆን በቅርቡም ከጠፋችበት በመመለስ ወደ ቀድሞ ስራዎቿ ተሰማርታ ትገኛለች። አምስተኛ፣ ብርቱካን በፍቃዱ። በአንድ ወቅት ሚስ ደብረ ብርሃን ተብላ የነበረችው ይህች ተወዳጅ አርቲስት ጥቂት የማይባሉ ፊልሞች ላይ የተወነች ሲሆን በተለይ ፍቅርና ዳንስ ላይ አይቷት በፍቅሯ የወደቁና በውበቷ የተማረኩት ጥቂት የሚባሉ አልነበሩም። ታዲያ ይህች መልከ መልካም አርቲስት አሁን ላይ ከትወና ርቃ ትገኛለች። አራተኛ፣ ሳያት ደምሴ። የዘጠናዎቹ ሚስ ኢትዮጵያ እንዲሁም የሙዚቃና የፊልም ባለሙያ የሆነችው አርቲስቷ በቀላሉ ሰዎች ሊስብ የሚችል ውበት ባለቤት ስትሆን የዘጠናዎቹ ቆነጃጅት ትውስታ ባለቤትም ከሆኑት ውስጥ በግንባር ቀደምትነት ትጠቀሳለች። ሶስተኛ፣ ሀያት አህመድ። የዘጠናዎቹ ሚስ ኢትዮጵያ የነበረችው ሀያት ከቁንጅና አሸናፊነቷ በኋላ የተለያዩ ማስታወቂያ ስራዎች ላይ ትሰራ እንደነበረ የቅርብ ጊዜ ትውስታ ነው። ታዲያ ይህች ጠይም ውብና አማላይ ቁመና ባለቤት የሆነችው አርቲስቷ አሁን ላይ በውጭ ሀገር ፓይለት ሆና በማገልገል ላይ እንደምትገኝ ከቅርብ ቤተሰቦቿ ልናረጋግጥ ችለናል። ሁለተኛ፣ ማርታ አዱኛ። አንዳንዶች በድንገት ከዝና ጫፍ ላይ ይደርሱና ውሎ ጠፍቷቸው ሲቸገሩ ይስተዋላል። በአንጻሩ ደግሞ ጥቂቶች ደግሞ ያገኙትን ዝና ወደ በጎ ስራዎች ሲመነዝሩት ይስተዋላል። አርቲስት ማርታ አዱኛ ይህንን ከሚያደርጉት ወገን መሆኗንም ምንም ጥርጥር የለውም። አርቲስቷ የሬዚደንስ ሆቴል ባለቤትና general manager ጭምር ነች። በእናቷ ዩክሬናዊት ስትሆን የተወለደችውም እዚሁ አዲስ አበባ ነበር። አንዲት መልከ መልካም ዩክሬናዊት ሀገሯን ዩክሬንን በስራ ምክንያት ትታ ቅድስቲቱን ምድር ትረግጣለች። የእህል ውሃ ነገር ሆነና ስራ ቁም ነገሩን ትታ ከአንድ ወንዳ ወንድ ኢትዮጵያዊ ጋር በፍቅር ክንፍ ትላለች። የአክሩ ኢትዮጵያዊ አቶ አዱኛ ጊዜ ሲጠበባት ውሎ ሲጨነቅባት ያደረባትን ዩክሬናዊትን ፍቅሩን ለትዳር ይጠይቃል። ወትሮም በፍቅሩ የተረታችው እንስቲቱ በአንድ አፍትልና ሶስት ጉልቻ ይመሰርታሉ። ያኔ የተጀመረው የወጣቶቹ ፍቅር ይህችን መልከ መልካም እንስት ሰጠንና አረፈው። እጅግ መልከ መልካም የሆነችው አርቲስት ማርታ አዱኛ አሁን ላይ በመሃል አዲስ አበባ እጅግ ዘመናዊ ሆቴል በማቋቋም ፊቷን ወደ ንግዱ ዓለም አዙራ ለበርካታ አርቲስቶች role model መሆን እንደምትችል ዴልሞሽን በአንድ ወቅት አርቲስት ማርታ አዱኛን interview ካደረገ በኋላ ባወጣው ጽሑፍ ላይ አሳውቋል። ታዲያ ይህቺ በ90ዎቹ ገነው ከወጡ ተወዳጅ የሀገራችን አማላይ ዝነኞች መካከል በሁለተኛ ደረጃ ተቀምጣለች። አንደኛ፣ ሉሊት አሰፋ። ደምግባት፣ ቁመና፣ ፍጹም ውበትን የተላበሰች ናት ይሏታል አድናቂዎቿ። በቀዝቃዛ ወላፈን ፊልም ላይ ወደ ተመልካች የመጣችው አርቲስቷ በወቅቱ በውበቷ ያልተማረከና በፍቅሯ ያልወደቀ እንዲሁም አድናቆትን ያላቀረበላት አልነበረም። በወቅቱ እንዳሁኑ ቆንጆ አርቲስቶች እንደምንላቸው ምንም አይነት ሜካፕ ሳትጠቀም እስካሁን ድረስ ከነሙሉ ውበቷ የምትገኝ ሲሆን የሶስት ልጆች እናት መሆኗን ከታማኝ ምንጮች ማረጋገጥ ችለናል።
ውድ የሀበሻ ብሎገርስ ቤተሰቦቻችን፣ ለዛሬ ያዘጋጀንላችሁ ቪዲዮ እስካሁን ይመስል ነበር። ሀበሻ ብሎገርስ እንደተለመደው መረጃዎችን፣ ሙዚቃዎችን እንዲሁም ፊልሞችን በደረጃ ይዞ የሚቀርብ ቻናል ነው። በቀጣይ ምርጥ ቪዲዮ እስክንገናኝ ሰላሙን ተመኘን። ሰላም።